ቴሌግራም ላይ የጠፋ message ኦችን እንዴት መመለስ ይቻላል የሚል በጣም በቃ ብዙ ጥያቄ ነው የምጠይቀው። እቺን ወሳኝ የሆነች setting አሳያችኋለሁ። ይመቻችሁ። እሺ፣ በጣም የአብዛኞቻችሁ ጥያቄ ቴሌግራም ላይ የጠፋ ወይ በስህተት ወይ በእውቀት አውቀው ያጠፉት message እንዴት ነው መመለስ የምችለው ብላችሁ በጣም ብዙዎቻችሁ ትጠይቁኛላችሁ። ለሱ የሚሆን መልስ ነው ማመጣላችሁ። መጀመሪያ እቺን የቴሌግራም application ማውረድ ይኖርባችኋል ማለት ነው። Application ኑን ከጫናችሁት በኋላ ትከፍቱትና እንደ normal ቴሌግራም ስልካችሁን አስገብታችሁ ምናምን ትከቱታላችሁ ማለት ነው። ከዛ እዚህ ሶስት ነጠብጣብ ጋር ገብታችሁ ሜኑ ላይ ትገባላችሁ ማለት ነው። ከዛ ወደ ታች ትወርዱና እንደምታዩት Ninjagram setting የምትላለች እዚህ ጋር፣ እሷ ላይ እንገባለን። ከዛ ከሚያመጣላችሁ setting ውስጥ chats የምትለዋን ትገባላችሁ ማለት ነው። ከዛ ወረድ ብላችሁ እዚች ጋር እንደምታዩት show deleted message የምትላለች፣ እሷን off ነች automatically፣ እናንተ on ታረጓታላችሁ። እቺ setting on ካረጋችሁ በኋላ ከዚህ በኋላ ማንኛውም ሰው delete ቢያደርግባችሁ የትኛውንም chat ከየትም አይጠፋም። ለምሳሌ ላሳያችሁ። ለምሳሌ በዚህኛው ስልኬ ወደዚህኛው ስልክ ጽፌ ላሳያችሁ። Hi ብዬ ልላክለትና እንደምታዩት ይኸው እዚህ ላይ ገብቷል ማለት ነው። ከዛ እዚች ጋር delete አድርጌ እዛ እንደሚጠፋና እንደማይጠፋ ላሳያችሁ። እንደምታዩት እዚህ ላይ አልጠፋም፣ deleted ይላል ከስር። ግን የፈለገ ሰው delete ቢያደርግባችሁ እናንተ ጋር ሳይጠፋ ዝም ብሎ እንደዚህ አይነት deleted የሚል ምልክት ብቻ ነው የሚያመጣላችሁ ማለት ነው። በጣም በቃ ጽድት ያለች app ነች። እቺ app ላይ ገብታችሁ የአሁኑን setting ካስተካከላችሁ ማንም ሰው message ኡን ቢያጠፋ በዚህ መልክ ታገኙታላችሁ ማለት ነው። እቺ የቴሌግራም tip እንደምትመቻችሁ በጣም እርግጠኛ ነኝ። ከተመቻችሁ ደግሞ like እና follow ማድረግ አትርሱ።
Application ኑን ለማግኘት በመጀመሪያ ወደ Google Chrome ኣችሁ ትሄዳላችሁ። በመቀጠል search bar ኡ ላይ ሁሉ ኢትዮ ብላችሁ እንደዚህ search ታደርጋላችሁ። ልክ ሁሉ ኢትዮ እንዳላችሁ እንደዚህ አይነት website ያመጣላችኋል። የኛውን website አንዴ ትነካላችሁ። በመቀጠል እንደዚህ ያስገባችኋል። እዚች ጋር እንዲህ ከገባችሁ በኋላ እዚች ጋር የ search button አለች። እሷን ትነኩና NNJ ብላችሁ በድጋሚ search ታደርጋላችሁ። ልክ እንደዚህ NNJ ካላችሁ በኋላ እንዲህ አይነት ፎቶ ያመጣላችኋል። ይህንን ፎቶ አንዴ ትነካላችሁ። ይህን ፎቶ ከነካችሁ በኋላ ጽሁፎችን እነዚህን ትንሽ ወደ ላይ scroll ታረጋላችሁ። Scroll ካረጋችሁ በኋላ መጨረሻ አካባቢ እዚህ ጋር እንደምታዩት download የሚል አለ። Download የሚለውን በመንካት application ኑን ማውረድ ትችላላችሁ። ቪዲዮ ከተመቻችሁ like እና follow ማድረጋችሁን አትርሱ። ለተጨማሪ ቪዲዮዎች YouTube ቻናላችንን subscribe ማድረጋችሁን አትርሱ። መልካም ቆይታ።